ጸልዩ በበዛቲ ቤተ ክርስቲያን ቅድስት።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ያው መምህር ተስፋ ሚካኤል ታከለ እባላለሁ። በመካነ ሰማዕት ቅዱስ ቂርቆስ ሰባኪ ወንጌል ነኝ። እግዚአብሔር ፈቃድ ሆኖ እግዚአብሔር ረድቶኝ የተወሰኑ መጻሕፍትን ለምእመናን ለማዳረስ ሞክሬያለሁ። እግዚአብሔር ፈቅድ አሁንም ወደፊት ብዙ ያሰብኳቸው መጻሕፍት አሉ። ከተጻፉቱ ወይም ለአንባቢያን ከበቁ መጻሕፍት ገድለ አዳም፣ ድርሳነ ማርያም፣ ምንኩስናና ሕይወቱ፣ ውዳሴ አምላክ፣ ርቱዐ ሃይማኖት፣ ገድለ ሰማዕታት፣ ገድለ ሐዋርያት በርካታ ናቸው። ወደ 14 በላይ ሆነዋል። አሁን 14 በላይ ሆነዋል። ገድለ ቂርቆስን እኔ አልጻፍኩትም። እኔ የሰራሁት የትርጉም ስራ ነው። ከተጻፈ ገድሉ በጣም ብዙ ዘመናትን ያስቆጠረ መጽሐፍ ነው። በብራና ላይ የነበረ በግዕዝ ብቻ ሳይተረጎም የኖረ መጽሐፍ ነው። እግዚአብሔር ረድቶኝ ባለፈው ጊዜ ተርጉሜው እግዚአብሔር ይመስገን ምእመናን ጥሩ ጥሩ ሀሳቦችን እየሰጡኝ ነበረ። ያው የቃል ኪዳን ተሳታፊዎች በመሆናቸው ማለት ነውና መጽሐፉ እንዳልኩት ትልቅ ብራና ላይ ቆይቷል። ብዙ ምእመናን እንደ ልባቸው የሚያገኙት አልነበረም። እንግዲህ በውስጡ ብዙ ቃል ኪዳን ያለበት መጽሐፍ ነው። ቃል ኪዳኑ ማሕሌቱን የቆመ፣ መታሰቢያውን ያደረገ፣ ቤተክርስቲያኑን የሰራ፣ እንዲሁም በቅዱስ ቂርቆስ ስም የተማጸነ፣ ገድሉን ያነበበ፣ የተለያዩ በሽታዎች ቢመጡ ይድናል የሚል ቃል ኪዳን ተሰጥቶታል። ሁላችንም እንደምንረዳው እንግዲህ ለእያንዳንዱ ቅዱስ እንደየጸጋቸው እንደየተጋድሏቸው መጠን የተለያየ ቃል ኪዳን ተሰጥቷቸዋል። ከነሱ መካከል ቅዱስ ቂርቆስም እንዲሁ የተለየ ጸጋ የተለየ ቃል ኪዳን ነው የተሰጠውና የትኛውም አይነት በሽታ ቢመጣ ያው አሁን ያለውን የደዌ ስም አይጠራውም። ዞሮ ዞሮ ግን ደዌ ነው። ስለሆነ እንዲህ አይነት በሽታዎች ቢኖሩ ገድልህን ያነበበ የጸለየ ከዚህ በሽታ አድነዋለሁ፣ አንተ ስምህ በሚጠራበት ቦታ እንዲህ አይነት አይደርስም። የሚገርመው ነገር የቃል ኪዳን እንደው የቅዱሳን የሚሰጣቸው የተለያየ መሆኑ እንትን የሚለው ለሌሎቹ ያልተሰጣቸው አንተ ባለህበት አጥቢያ የቃል ኪዳን ምንድን ነው የቃለ እግዚአብሔር ድርቀት አይኖርም ነው የሚለው። የቃለ እግዚአብሔር ማነስ አይኖርም ነው የሚለው። ቃለ እግዚአብሔር ራሱ ሁልጊዜ እንደሚነገር እሱ ባለበት ቦታ ቃል ተገብቶለታል። እንግዲህ ያው ደብራችን መካነ ሰማዕት እንደሚታወቀው ቃለ እግዚአብሔር ሁልጊዜም ሁልጊዜም ከሌሎች አጥቢያ በተለየ መልኩ ማለት ነው። እውነቱን ለመናገር ያው ሌሎች አጥቢያዎች ለማገልገል እንሄዳለን፣ እናያለን። እንደ ቅዱስ ቂርቆስ ይሆናል ብዬ አላስብም። እኔ ያለሁበት ስለሆነ አይደለም፣ እውነት ስለሆነ ነው። እውነት ስለሆነ ነው። ይሄን የምለው ምንድን ነው? ተአምረ ማርያም ሁልጊዜም አጠቃላይ ዓመቱን በሙሉ ይነበባል። ይነበባል፣ ሌላው አይነበብም ማለት አይደለም። ግን የሚነበበው ማታ ከኪዳን በፊት ነው። ይሄ ግን ኪዳኑ ከተደረሰ በኋላ ወጥተን እንደገና ከውጭ እናነባለን እና ሁልጊዜም ይነበባል እዚህ ቦታ ማለት ነው። ከዛ ውጭ ቃለ እግዚአብሔር ጠዋት ጠዋት አሁን ሥላሴ ላይ ቅዱስ ሚካኤል ሲሆን፣ ኪዳነ ምሕረት ስትሆን፣ ቅዱስ ገብርኤል፣ እመቤታችን በ21፣ እንደገና 29፣ መድኃኔዓለም 27፣ እነዚህ ሁሉ አውደ ምሕረት ሁልጊዜም ጧት ጧት ቃለ እግዚአብሔር ይሰጣል እና እኔ ማያይዘው ከዚህ ቃል ኪዳን ጋር ነው ማለት ነው። እሁድ ቅዳሜም ቢሆን ያው በሰንበት ትምህርት ቤቱ አማካኝነት ሲንጫጩ የምናያቸው በየቦታው ዙሪያውን ከበውት ቅዱስ ቂርቆስን ሕፃናቱን ወጣቶችን ስናይ ሁልጊዜም ቃለ እግዚአብሔር የማይለየው ቦታ እንደሆነ እናያለን እና እነዚህ ሁሉ ቃል ኪዳኖች የተሰጡት ናቸው ማለት ነው ቅዱስ ቂርቆስ። ባጭሩ ለማስቀመጥ እንግዲህ የቅዱስ ቂርቆስ በዚህ ታላቅ መዲና በአዲስ አበባ መካከሉ ምስጢር ከቃል ኪዳኑ ጋር በተያያዘ ነው። በአፄ ምኒልክ ዘመነ መንግስት አዲስ አበባ እንደዚሁ ኃይለኛና አስፈሪ የሆነ በሽታ ገጥሟት እንደነበረ በታሪክ እንሰማለን። በጊዜው አልነበረም፣ ግን ታሪክ ያው ትልልፍ ስለሆነ እየተላለፈ መጥቶ ከኛ ደርሷል። ዘመኑም ሩቅ አይደለም። በዚህን ወቅት አንድ አባት ከገዳም የመጡ ታላቅ አባት የበቁ አባት ንጉሥ ምኒልክን ይህ በሽታ ይርቅ ዘንድ ታላቁ ሰማዕት ቅዱስ ቂርቆስ ቃል ኪዳን ተሰጥቶታል። ስለዚህ በዚህ ቦታ ይህ ሰማዕት ቢተከል በሽታው ይወገዳል ብሎ ነገራቸው። ንጉሱም ክርስቲያን እንደመሆናቸው መጠን የአባቶችን ቃል የአባቶችን ድምፅ ሰምተው ይህንን ታቦት በዚህ ቦታ በቅዱስ ቂርቆስ ስም አመጡና ከዚህ ተተከለ። ከዛ በኋላ እግዚአብሔር ይመስገን እኒህ አባት እንዳሉትም እንደተሰጠው ቃል ኪዳንም ያ በሽታ እንደተወገደ እንሰማለን እና የቅዱስ ቂርቆስ ከዚህ መተከልና ቃል ኪዳኑ በጣም ተያያዥነት ያላቸው ናቸው ማለት ነው። ከዚህ የመተከሉ ምስጢር ይሄ ነው።
በወረርሽኙ ዙሪያ ቤተክርስቲያን ስለወሰደቻቸው እርምጃዎች ምን ይላሉ?
እንግዲህ ቤተክርስቲያናችን ሕዝቡን የምትጠብቅ ናት። ከመንግስት በላይ የሚያሳስባት ናት። ቤተክርስቲያንም ሕዝቦቿ ጤንነታቸው ተጠብቆ እንዲኖር ታስባለች። ያው ስታደርገውም የኖረችው ስለሆነ ወረርሽኝ በሚነሳበት ጊዜ ጥንቱንም በእስራኤል ዘመን ጸሎት በማድረግ የተለያዩ መመሪያዎችን በመስጠት ሃይማኖታውያን መሪዎች ለሕዝባቸው ይጸልዩ ነበር። የሚያስፈልገውን ሁሉ ያደርጉ ነበር። መለየት ካለባቸውም ይለዩ ነበር። ህሙማንንና ጤነኞች አንድ ላይ እንዳይኖሩ ንጉሥ ዳዊት ሳይቀር ቀሳ ወጥቶ ነበር ነው የሚለው። ቀሳ ማለት ምንድን ነው? ህሙማኖቹ የሚቀመጡበት የተለየ ቦታ ማለት ነው። ለምን? በሽታው ወደ ህያዋኑ ወይም ወደ ጤነኞቹ እንዳይናኝ ብለው መተርጉማኑ አስቀምጠውታል እና ይህንን ከሐሙስ ውዳሴ ማርያም ትርጓሜ ላይ የምናገኘው ነው። ዳዊት ፈተወ ይስተይ ማየ ማዘቅተ ቤተልሔም፣ ከቤተልሔም ውሃ ሊጠጣ ወደደ። ይሄ መቼ ነው የሚለውን ነገር ስንመለከት በደዌ ዳኛ ተይዞ በነበረበት ወቅት ነው ይሄ ታሪክ የተፈጸመው እንጂ ዳዊት ንጉሥ ነው። ውሃ ፈልጎ የሚያጣ ሰው አልነበረም፣ ተራ ሰው አልነበረም። ግን ደዌ በመያዙ ምክንያት ቀሳ ወጥቶ ነበረ። በኋላ ግን የጦር ጃንደረቦቹ ወታደሮቹ አምጥተውለታል። ግን ያን ውሃ እንዴት እጠጣለሁ አለ። ደም መጠጣት ነው። ብዙ ችግሮችን ተቋቁሞ ብዙ ገዳይ የሆኑ ነገሮችን አልፈው ነው ያመጡለት የነበረው ያን ሊጠጣ የወደደውን ውሃና እንዲህ አይነት ስርዓቶች ጥንቱንም ነበሩና አባቶቻችን ወደ እርሳ ጉዳይ ስመለስ ለሕዝቡ ያስባሉ፣ ማሰብም አለባቸው። የሃይማኖት መሪዎቻችን ሁለቱንም ጉዳዮች ይጠብቃሉ፣ የምእመናንን ስጋንም ነፍስንም። ስጋ ጤነኛ ካልሆነች መስገድ አትችልም፣ መመጽወት አትችልም፣ ሰርታ ወጥታ ወርዳ ስለሆነ የምእመናን ስጋቸውም ነፍሳቸውም ተጠብቆ እንዲኖር ከአባቶች ይሄ ነገር ይጠበቃል እና በሚቻላቸው መጠን ህዝቡ እንዲጸልይም እንደገና መጠበቅ ካለበት ጉዳይ እንዲጠበቅም መመሪያ አስተላልፋለች። እኔ የአባቶቻችን ውሳኔ እጅግ በጣም ጥሩ እንደሆነና አስፈላጊ ነው፣ ከዚህም በላይ መሰራት አለበት የሚል ሀሳብ ነው ያለኝ። እንግዲህ ቤተክርስቲያኒቱን የሚመሯት ወይም የሚመራት ሲኖዶስ ነው። በእግዚአብሔር መንፈስ የሚመራው ታላቁ ተቋማችን የቤተክርስቲያኒቱ ቁንጮ ሲኖዶስ ነው። ሲኖዶስ ያለው ቃል ቅዱሳት መጻሕፍትን መሰረት በማድረግ ነው። ከሃይማኖቱ አስተምህሮ ጋር በማይጋጭ መልኩ ነው። ስለሆነ እኔ አንዳንድ ምዕመናን ሃይማኖት ልክ ነው፣ ከሁሉም በላይ ነው፣ ከበሽታም በላይ ከሁሉም በላይ ነው። ፀሐይ የምናቆምበት ነው፣ አቁመውበታል። በሃይማኖታቸው ባህር ከፍለውበታል፣ ባህር የተከፈለበት ነው። ሁሉም ነገር ከሃይማኖት በታች ነው፣ ምንም ጥያቄ የለውም። ግን አንዳንዴ ወጣንያን ሆነን የፍጹማንን ሀሳብ ስናስብ ወይም የወጣንያንንና የፍጹማንን ሕይወት ስንቀላቀል እንታያለን። ይሄ ነገር መታሰብ ያለበት ይመስለኛል። ምንድን ነው፣ እኔ ሃይማኖታዊ ነኝና እንዴት አባቶች እንዲህ አይነት ውሳኔ ይወስናሉ እንዴ? አልኩ እኮ ቅድም ለማንሳት አባቶቻችን ያደረጉት የነበረው ነው ይሄ። በነ አሮን ዘመን በነ ሙሴ ዘመን የተለየ ደዌ መጥቷል። ደዌ የሚገል እንደሆነ እባቡም ቢሆን የሚገል ስለሆነ ነው ደዌ የምለው። ነዘር እባብ ሊጨርሳቸው ሆነ እስራኤልን። በዛውም ላይ እንደገና ሌላም ደዌ መጥቶ እስራኤልን ሊያጠፋቸው በነበረበት ወቅት ሙሴ ወደ ፈጣሪው አመለከተ። አሮን ይጠንላቸው፣ ሕያዋኑን ለብቻ የሆኑ፣ ሕያዋኑ ማለት በጤንነት ያሉት ማለት ነው፣ ለብቻ የሆኑ፣ እንደገና በሽተኞች ደግሞ በአንድ በኩል የሆኑ። ስለዚህ በእንደዚህ አይነት መመሪያ አምላካችን እግዚአብሔር ይህን ሕዝብ እንዲያማልዱትና ወደ ጤንነታቸው እንዲመለሱ አድርጓል። የሚጋጭ አይደለም። አባቶቻችን ያደረጉት ነገር ጥንቱንም ሲሰራበት የነበረ ነው። የእኛ ግን አስተሳሰባችን አንድ ስላልሆነ ብዙ ጊዜ የፍጹማን ለፍጹማን አዎ ልክ ነው፣ አያስፈልግም። ይሄ ጓንት ማድረግ፣ መራራቅ፣ ምን ማለት ምን ማለት ፍጹም ዓለምን ትተው ለሄዱና ከማይረጋት የተቀላቀሉ ከደዌ በላይ አቅማቸው የሆኑ አካላት ይሄ ላያስፈልጋቸው ይችላል። ይህንን ወለእመ አርዌ ምድር ትሒዙ በእደዊክሙ አልቦ ዘይነክየክሙ፣ እባቡን ጊንጡን ብትይዙ እናንተን አይጎዳችሁም ተብለዋል። ምንም የፈለጋችሁትን እንትን ብትሉ ከእናንተ ማንነት በታች ነው ተብሎ ተነግሯቸዋል። ይህንን በሉቃስ ወንጌል ላይ መድኃኒታችን ኢየሱስ ክርስቶስ በግልጽ ተናግረዋል። ስለዚህ እኛ ግን ያለንበት የሃይማኖታዊ ደረጃችን በዓለም ነው ያለነው፣ በዓለም ነው ያለነው። እንደ ጨረቃ አንዴ በመሙላት አንዴ በመጉደል ነው ያለነው። አንዳንዴ ብርቱ የሆነ ጥንክር ያለ ሃይማኖት ይኖራል። አንዳንዴ ደግሞ እንዲህ ውስድ ምልስ በማለት ያለን ለኛ እውነቱን ለመናገር መጠንቀቅ ያለብንን ነገር መጠንቀቅ እጅግ በጣም አስፈላጊ ነው ብዬ አስባለሁ። እና ከስርዓተ ቤተክርስቲያን ጋር ባጭሩ የሚጋጭ አይደለም። ስለዚህ የአባቶቻችንን መመሪያ መስማት እግዚአብሔርን መስማት ነው። በኖህ ዘመን አባታችን ኖህ መርከብ ስሩ እያለ ተናግሯል። መርከብ ስሩ አለዛ ትጠፋላችሁ እያለ ተናግሯል። የሰሙት ድነዋል። ልጆቹን ጨምሮ እሱን ጨምሮ ድነዋል። እግዚአብሔር ይመስገን። አሁን ላለው ዓለም ቀጣይነት የአባታችን የኖህ አስቀድሞ መጠንቀቁ ነው። ሌላው አካል ያፌዝ ነበር። በተመሳሳይ መልኩ ዛሬም እንዲህ አይነት አካላት አሉ። እውነቱን ለመናገር ያፌዙ ያሁን ትራንስፖርት ነበረ። በትራንስፖርት እየመጣሁ እያለሁ አንድ ልጅ በተከታታይ ያስነጥሳል፣ ግን ውሸቱን ነው ያስነጠሰው። ምንድን ነው እንትን ማስክ ያደረጉ ነበሩ ለመከላከያ እና በእነሱ ላይ እንትን ለማለት ነው። እና ያስል ነበር። ጓደኞች አሉት በግራና በቀኝ፣ ኧረ ተው አትቀልድ እያሉ እንትን ይሉት ነበር። እና እንዲህ አይነት ባይሆን እና መጠንቀቅ ያለብንን ነገር ተጠንቅቀን ከዛ በኋላ ለፈጣሪ መስጠት፣ ሌላውን መጨነቅ በክርስቲያኖች ዘንድ የለም፣ ሊኖርም አይገባም እና እሱንን ነገር እኔ ማስተዋል ቢችል ማህበረሰቡ እጅግ በጣም ጥሩ ነው ብዬ አስባለሁ። እሺ፣ እንግዲህ ገድለ ቂርቆስን በጸሎት መልክ ነው የምንጠቀመው። ቅዱሳን ገድላት አንደኛው ለጸሎት ያገለግላሉ፣ ለትምህርትም ያገለግላሉ እና አሁን ባለንበት ነባራዊ ሁኔታ ለጸሎት የመጀመሪያውን ክፍል፣ 9 ክፍሎች አሉት ወይም 9 ምዕራፎች ማለት ነው። እነሱንን የመጀመሪያውን የቅዱስ ቂርቆስን ወደ ሰማዕትነት የመሄዱን ጉዳይና ከ126 በኋላ የመጨረሻው ምዕራፍ 9 ማለት ነው። ምዕራፍ ከ8 ጀምሮ፣ ምዕራፍ 8 ጀምረን እስከ 9 ያለውን አብረን ብንጸልየው የመጨረሻው ምዕራፍ 9 ቃል ኪዳኑ ነው። እሱንን ያው በየዕለቱ አብረን ብንጸልየው እጅግ በጣም ጥሩ ነው። ከዚህ ባሻገር አንድ ተአምራት አሉት ከገድሉ በተጨማሪ ማለት ነው። ቅዱስ ቂርቆስ በሕይወተ ሥጋ ከተለየ በኋላ በተሰጠው ቃል ኪዳን ያደረጋቸው ብዙ ተአምራት አሉት። ከነሱ መካከል አንዱን ዛሬ አንዱን፣ ነገ አንዱን፣ ከነገ ወዲያ አንዱን እያደረጉ ከታምሩ አንዳንድ እያደረጉ ቢጸለይ እጅግ በጣም ጥሩ ነው። ከዛ በኋላ ተሳልሞ ጸበል አድርጎ ማለት ነው ቤትን መርጨት፣ እንደገና ደግሞ መተሻሸት፣ በጸበሉ መተሻሸት፣ በዚህ አይነት ሁኔታ ብንቀጥል ብናደርገው ቃል ኪዳኑ እኛን ይጠብቀናል። የተሰጠው ቃል ኪዳን አማናዊ ነውና እሱን ነው ልል የምችለው። እንግዲህ ያው ገድሉን የተለያዩ የገድል አይነቶች አሉ። የተለያዩ ማለት ገድለ ቅዱስ ቂርቆስ ሆኖም ማለት ነው። ዘሮቻቸው፣ አጨራረሳቸው እነሱንን ከተለያዩ library ዎች ለማየት ሞክሬያለሁ። በብራና ላይ ማይክሮፊልሞች አሉ። ይሄ መጽሐፍ ግን እግዚአብሔር ይመስገንና ጥሩ ጥሩ ያው ጥሩ የሚባል ዘሩም ጥሩ ሆኖ ተስተካክሎ የተዘጋጀ ነውና እሱንን የተሻለ ሆኖ አገኘሁትና ያው ለሕዝቡ ያገለግላል ብዬ እንግዲህ ከሰራሁት ቆይቷል። ዛሬ አይደለም፣ ይሄን በሽታ ሲመጣ አይደለም እንትን ያልኩትና በተቻለ መጠን የተሻለ ዘር ሆኖ ነው ያገኘሁትና ያለው ገድሉ በሶስት ይከፈላል። አንደኛው ገድሉ ነው። ገድሉ ማለት የቅዱስ ቂርቆስ ተጋድሎ ምን ይመስላል የሚለውን የሚያሳይ ነው። ከዛ በኋላ ደግሞ እንደገና ካረፈና ማነው በሰረገላ እሳት ወደ ሰማይ ባረገ ጊዜ በሰረገላ ኤልያስ፣ ያው አጨራረሱ በሰረገላ ኤልያስ ነው። የእሱም ጸሎት አንዱ ይህ ስለነበረ ምንድን ነው፣ ስጋዬ በምድር እንዳይቀበር ፈቃድ ይሆንልኝ፣ በእኔ ስም የተማጸኑ ሕሙማንን ፈውስልኝ። የሚገርሙ የሚገርሙ ጥያቄዎችን ነው ያቀረበው ቅዱስ ቂርቆስ እና ይህንን ብሎ ፈጣሪው ያልኸውን ሁሉ አድርጌልሃለሁ ብሎ ቃል ኪዳን ከገባለት በኋላ ወደ ሰማይ ሰማያት ተመጠቀ በሰረገላ ኤልያስ። ከዛ በኋላ ይህንን ብሎ ይቋጫል። ይሄ ገድሉ ያልቅና ከዛ በኋላ ደግሞ ካረፈ በኋላ ወይም ከተነጠቀ በኋላ ያደረጋቸው ተአምራት በተሰጠው ቃል ኪዳን መሰረት ያው ብዙ ተአምራትን አድርጓል። እሱን ከተአምሩ የምናገኘው ነው። ተአምር አለው። ከዛ በኋላ ደግሞ እንደገና ያለው ምንድነው? መልክ የምንለው አለ። አንድ ገድል፣ አንድ መጽሐፍ እነዚህን ሶስት ነገሮች ካሟላ ሙሉ ሙሉ ነው። ስለዚህ መልኩም አለ ማለት ነው። መልክዓ ቅዱስ ቂርቆስ ወኢየሉጣ አብሮ ነው ያለውና እነዚህን ሁሉ አጠቃሎ የያዘ ገድል ነው ማለት ነው።
ከአባላቶቹ እንግዲህ እግዚአብሔር ይመስገንና የተለየ ጊዜ አግኝተው የተለየ ምቹ ሁኔታ እግዚአብሔር ሰጥቷቸው የእግዚአብሔርን ቃል በተለየ መልኩ ሰምተዋል፣ ተምረዋል። እያስተማሩም ያሉ ብዙ ወንድሞቻችን እህቶቻችን አሉ። በዚህን ወቅት በጣም በፍርሃት ላይ ያለው ማህበረሰብ ማጽናናት አለባቸው፣ ማጽናናት አለባቸው። እነሱ በርትተው ሌላውን አካል ማበርታት ይጠበቃል። የተሻለ የጸሎት ህይወት ሊኖረን ያስፈልጋል። የተሻለ የጾም ህይወት ሊያስፈልገን የሚችልበት ጊዜ ቢኖር አሁን ነው እና ይህን የሚጨነቀውንና ልክ ዓለም ጨለማ ሁና ለምታያቸው ዓለም ማህበረሰብ ብርሃን ሆነን መገኘት መቻል አለብን ብዬ አስባለሁ። ሰንበት ትምህርት ቤቱ አንዱ ስራው ይሄ ነው ብዬ አስባለሁ። በጣም በሽታው ሳይዛቸው መታመም ብቻ ሳይሆን የሞቱ አካላት አሉ። በጣም ራሳቸውን የገደሉ፣ በጣም ተስፋ የቆረጡ ወንድሞቻችን፣ እህቶቻችን፣ ወገኖቻችን አሉ። ለነዛ ራሳቸውን አርአያ በማድረግ በጾም በጸሎት እንዲተጉ፣ ወደ ፈጣሪያቸው ከማንጋጠጥ ይልቅ መጨነቁን ከነሱ እንዲያስወግዱ ማድረግ፣ ይህንን ነገር ይህን መልእክት ማስተላለፍ አለባቸው ማለት ነው። ብርሃን እንዲሆኑ ያስፈልጋቸዋል። ሌላው ሰውንም ይሄን ወደ ፍጹምነት ህይወት ራሱን እያስቀመጠ እንዲህ ዝም ብሎ ችግር የለውም የሚለውን አካል ግንዛቤ መፍጠር ቢችሉ ጥሩ ነው ብዬ አስባለሁ። ምክንያቱም ነቢየ እግዚአብሔር ሰሎሞን ተናግሮታል። የጥንቃቄን ጠቃሚነት ተናግሮታል። ስለዚህ መጠንቀቅ አስፈላጊ ነው። ማስተዋልህ ትጠብቅሃለች እያለ የሚናገረው ነገር አለና ስለዚህ መጠንቀቅ ለክርስቲያኖች እጅግ በጣም ዋናው ነገር ነው። ስለሆነ ይህንን ነገር እንዲያው አጠናክረው ቢቀጥሉበት ጥሩ ነው ብዬ አስባለሁ። ሌላው ምዕመኑን አቅጣጫ ቢሰጡ ጥሩ ነው። የተለየ ግንዛቤ ያላቸው እዚህ መጥተው ቅዱስ ቂርቆስ እምነት እንዲወስዱ፣ በጸበል እንዲጠቀሙ፣ እንደገና ቅዱሳት መጻሕፍትንም እንደዚሁ ቃል ኪዳን የተሰጣቸውን ቅዱሳን እነ አቡነ ሀብተ ማርያም አሉ፣ እነ ቅዱስ ቂርቆስ አሉ፣ ሌሎችም ቅዱሳን አሉና በእነሱ እንዲማጸን መጽሐፋቸውን ለጸሎት እንዲጠቀሙበት መጋበዝ ማስረዳት ቢችሉ ጥሩ ነው። እነዚህ ቅዱሳን ለምዕመናን የተሰጡ ጸጋዎቻችን ናቸው። በእነሱ ተጋድሎ አማካኝነት አምላካችን እግዚአብሔር ይራራል አይደለም። ነቢየ እግዚአብሔር ዳዊት በሱ ቃል ኪዳን፣ በሱ ንጽሕና፣ በሱ ቅዱስና ምክንያት ኢየሩሳሌምን አልነካትም ብሏል አምላካችን እግዚአብሔር። ስለ አገልጋዬ ስለ ዳዊት ስል ይህችንን ከተማ እጋርዳታለሁ፣ በጭራሽ ሰናክሬም አይገባባትም ተብሎ ተጽፏል። ይህንን ሁለተኛ ነገሥት ምዕራፍ 19 ላይ የምናገኘው ነውና ዳዊት ከሞተ ብዙ ጊዜ ሆኖታል። ግን በሕዝቅያስ ላይ ሰናክሬም ተነሳ፣ አጠፋሃለሁ፣ እስራኤልንም እንዳልነበረች አደርጋለሁ ብሎ ተነስቶ ነበረ። አምላካችን እግዚአብሔር ግን ያለው ምንድን ነው? ለሕዝቅያስ ስለ አገልጋዬ ስለ ዳዊት ስል ይችን ከተማ በጭራሽ አይነካትም፣ እጋርዳታለሁ፣ ጠብቃታለሁ ነው ያለው እና አሁንም ቢሆን አምላካችን እግዚአብሔር ለወዳጆቹ ለቅዱሳን የተለያዩ ቃል ኪዳን ሰጥቷቸዋል። በቃል ኪዳናቸው አማካኝነት ሀገራችን ኢትዮጵያን ይጋርዳታል፣ እኛን ይጠብቀናል ብለን የምናምንበትን ሕሊና እንድንፈጥር ሰንበት ትምህርት ቤቱ ማስተማር አለበት። እንግዲህ ምናልባት በሰብሰብ አድርጎ ማስተማር ላይችል ይችላል። ግን ዛሬ እግዚአብሔር ይመስገን ማስተማሪያ መንገዱ ብዙ ነው። በዛ መልኩ ማድረግ ያለበትን ማድረግ ቢችል፣ እኛም የሰንበት ትምህርት ቤት ሆነን እንዲያው ሀሳባችንን ወደ ፍጹማን ባንሄድ ምን ችግር የለበትም እንዲህ እንዲህ አይነት ነገሮች እንዳይምታታብን ያስፈልጋል በእውነት።